ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በብሪጅ ሚዲያ ተዘጋጅቶ የሚቀርብላችሁ የብሪጅ ልዩ ዝግጅት ፕሮግራማችን ነው። ዛሬ December 10 ዋለልኝ መኮንን ሕይወቱ ያለፈበት ቀን እንደመሆኑ ይህንን ቀን ለማስታወስ ሲባል እስካሁን ድረስ አከራካሪና አጨቃጫቂ የሆነው የብሔር ብሔረሰቦች ጥያቄ በኢትዮጵያ የሚለውን በዋለልኝ መኮንን ህዳር 8 1962 የተጻፈውን ጽሑፍ ለእናንተ ለውድ ተመልካቾቻችን እናቀርባለን። አብራችሁን ቆዩ። የብሔረሰቦች ጥያቄ በኢትዮጵያ በዋለልኝ መኮንን ህዳር 8 1962 ዓ.ም ተጻፈ። የዚህ ጽሑፍ አብይ ዓላማ በዚህ ሀገር አይነኬ ነገር ግን ወሳኝ ጉዳይ በሆነው የብሔረሰቦች ጥያቄን በተመለከተ ውይይት ማጫር ነው። ጽሑፉ ለልዩ ክብረ በዓል የተዘጋጀ በመሆኑ በጥቅል ብያኔ የተሞላ ነው። በጊዜ እጥረትና ሌሎች እክሎች ምክንያት ጥልቅ ትንታኔ መስጠት የሚቻል አልሆነም። ለመነሻ ያክል ግን እርባና የለሽ አይደለም ብዬ አምናለሁ። አንባቢያን ሐረጋትን ካውዳቸው ውጪ እየነጠሉ ከማጋነን አዝማሚያ እንደሚቆጠቡም ተስፋ አደርጋለሁ። ይልቁን እዚህ ላይ የተነሱ ነጥቦች ከቀረበው ጥልቅ ትንታኔ አኳያ ሊታዩ ይገባል። በተማሪዎች ንቅናቄ ሂደት ውስጥ አሁን አዲስ ምዕራፍ ላይ ደርሰናል። በዚህ ምዕራፍ ሶሻሊዝም ሳይታለም የተፈታ የተማሪዎች ርዕዮተ ዓለም ከዚህ ውጭ የሆነው አድሃሪነት ከነግሳንግሱ ማማለያው ተሸናፊ የሆነበት ነው። ከእንግዲህ የቀረው ፍትጊያ አብዮት ወይስ ጥገናዊ ለውጥ በሚሉ ተጻራሪ ኃይሎች ሳይሆን በትክክለኛ ሳይንሳዊ ሶሻሊዝም መመራት ወይስ በተበረዘ በሚሉት መካከል ነው። በተማሪዎች ንቅናቄ ውስጥ ያሉ የሶሻሊዝም ኃይሎች ባላቸው ሰዎች በተሳሳተ መንገድ ሊረዱ ይችላሉ የሚል ስጋት መሰረታዊ ጥያቄዎችን በግልጽ ለመወያየትና አደገኛና የማይመች አድርገው ያዩታል። ስሱ ከሆኑ ከእነዚህ ጉዳዮች አንዱ የብሔረሰቦች ጥያቄ ነው። በእርግጥ አንዳንዶች አግባብ ባልሆነ መንገድ ጎሰኝነት ሲሉ ይጠሩታል። እኔ ግን ብሔርተኝነት ብዬ መጥራትን እመርጣለሁ። የፓናል ውይይቶች፣ በታገል መጽሔት የሚወጡ ጽሑፎች፣ የመድረክ ተናጋሪዎች፣ የህቡዕ በራሪ ወረቀቶች እንዲሁም የጥናት ክበቦች ሳይቀር ለዚህ ጉዳይ ትኩረት አልሰጡም። በእርግጥ የዚህ ጉዳይ መነሳት የተወሰነውን የተማሪ ማህበር እንዳይነጥል፣ መንግስትም አጋጣሚውን ተጠቅሞ ይህንን ቅን ውይይት አብዮተኛ የሆነውን የተማሪዎች ንቅናቄ ዋጋ ለማሳጣት ወይም ደግሞ ጥላሸት ለመቀባት ሊጠቀምበት ይችላል ከሚል ስጋት ይመስለኛል። ከአምና ጀምሮ ጥቂት የሆኑ ስብስቦች ይህንን ስስ ጉዳይ ለብቻቸው በመሆን ሲወያዩበት ቆይቷል። ውይይቶቹን በግልጽ ስላልተደረጉ በግል ደረጃ የተደረጉ ውይይቶች ሳይቀሩ እያፈተለኩ በመውጣታቸው ለሐሜት፣ አለመግባባቶችና ለተጋነነ አሉባልታ ዳርጓል። እንደኔ ተማሪዎች ማንኛውንም አይነት እውነታ እጅግ ስሜት የሚነካም ቢሆን ለመጋፈጥ ብቁ ናቸው ብዬ አምናለሁ። በመሆኑም ላለፉት 2 ሳምንታት በተሰራጩት የተዛነፈ ሐሳብ ያዘሉ በራሪ ወረቀቶችና ለሚታየው መዝቀጥ መፍትሄው ግልጽ ውይይት ማድረግ ነው። የኢትዮጵያ ሕዝቦች ስንል እነማንን ነው? እዚህ ላይ ሕዝቦች ያልኩት ሆን ብዬ ነው። ምክንያቱም በማህበረሰብ አጥኚዎች ወይም sociologists አተያይ አሁን ባለችበት ደረጃ ኢትዮጵያ አንድ ብሔር አይደለችም። ይልቁንም ኢትዮጵያ የራሳቸው ቋንቋ፣ የአለባበስ ስርዓት፣ ታሪክ፣ ማህበራዊ አደረጃጀት፣ ግዛታዊ ማንነት ያላቸው ብሔረሰቦች ውጤት ናት። ብሔር ስንል ምን ማለት ነው? የራሱ የሆነ የአፍ መፍቻ ቋንቋ ያለው፣ የራሱ የሆነ የአለባበስ ስርዓት፣ የራሱ የሆነ ታሪክ፣ የራሱ የሆነ ማህበራዊና ኢኮኖሚያዊ አደረጃጀት አይደለምን? ስለዚህ በኢትዮጵያ ውስጥ የኦሮሞ ብሔር፣ የትግራይ ብሔር፣ የአማራ ብሔር፣ የጉራጌ ብሔር፣ የሲዳማ ብሔር፣ የወላይታ ብሔር፣ የሐረሬ ብሔር እና የፈለገውንም ያህል ባይመቻችሁም የሶማሌ ብሔር አለ ብዬ መደምደም አልችልምን? እውነተኛው የኢትዮጵያ ገጽታ ይህ ነው። በእርግጥ በገዢ መደቦች የተፈጠረውና ሳይፈልጉ የተጫነባቸው አልፎ ተርፎም ምንም በማያውቁ ተጓዦች ብዙ የተባለለት ሐሳዊ የሆነው ኢትዮጵያዊ ብሔርተኝነትም አለ። ይሄ ውሸት የሆነው ብሔርተኝነት ምንድን ነው? በቀላሉ የአማራ አንዳንዴ ደግሞ የአማራና የትግሬ የበላይነት አይደለምን? እስኪ ማንም ሰው የኢትዮጵያን ባህል ጠይቁት። እስኪ ማንንም የኢትዮጵያ ቋንቋ ምንድን ነው በሉት። እስኪ የኢትዮጵያ ሙዚቃ የቱ ነው በሉት። የትኛው ነው የኢትዮጵያ ብሔራዊ አለባበስ ብላችሁ ጠይቁት። የአማራ ወይም የትግሬ ወይም ደግሞ የአማራና የትግሬ ነው። አንድ ሰው እውነተኛ ኢትዮጵያዊ ለመሆን አማርኛ መናገር፣ አማርኛ ሙዚቃ ማዳመጥ፣ የአማራና ትግሬ ሃይማኖት የሆነውን ኦርቶዶክስ ክርስትናን መቀበል እንዲሁም የአማራና ትግሬ የሆነውን ሸማ በዓለም አቀፍ ጉባኤ መልበስ አለበት። አንዳንዴ ኢትዮጵያዊ ለመሆን ስማችሁን ሁሉ መቀየር ይኖርባችሁ ይሆናል። በአጭሩ ለመጠቀም ኢትዮጵያዊ ለመሆን የአማራነት ጭንብል ማጥለቅ አለብህ። የብሔር ማንነታችሁን ማንጸባረቅ ስትጀምሩ ወዲያውኑ ጎሰኛ ተብላችሁ ትፈረጃላችሁ። ይህም የሚሆነው አማራ ሆኖ ለመወለድ ካልታደላችሁ ነው። በሕገ መንግስቱ መሰረት ትምህርት ቤት ለመግባት፣ ስራ ለማግኘት፣ መጽሐፍ ለማንበብ ምንም እንኳን ጥቂት ቢሆኑም ዜና እንኳን ለማዳመጥ ሶማሌ ወይም አስመራ የሚኖር ኤርትራዊ ካልሆንክ በስተቀር አማርኛ ማወቅ ግድ ይልሃል። ስለ ማርክሲዝም በስሱም ቢሆን ላወቀ ሰው ባህል ማለት ለምጣኔ ሀብት መሰረት የሆነ ግንባታ ከመሆን ያለፈ ነገር አይደለም። በመሆኑም ሁሌም የባህል የበላይነት ኢኮኖሚያዊ የበላይነትን ይቀድማል። ለዚህ ጥሩ ማሳያ ደግሞ በደቡብ ኢትዮጵያ ያለው የአማራ በተወሰነ መልኩ ደግሞ የትግራይ ነፍጠኛ ስርዓት ነው። በከተሞች የሚታዩ የአማራ ትግሬ ቅንጅት ነው። የተለመደው ይህን ሐሳብ ለማጣጣል የሚቀርበው ሐሳዊ ሐሳብ ደግሞ በገጠር ውስጥ በድህነት የሚማቅቀው ሰፊ የአማራና የትግራይ ሕዝብን ማጣቀሻ አድርጎ መከራከሪያ አድርጎ ማቅረብ ነው። በነገራችን ላይ በብሪታንያ ኢምፔሪያሊዝም ወቅት ብዙ ሰፊው የብሪታንያ ሰራተኞች ኢሰብአዊ በሆነ አኳኋን ይኖሩ ነበር። ሌላው የሞቀ መከራከሪያ ሐሳብ በካቢኔ ውስጥ ሁለት ወይም ሶስት የሚሆኑ አማራና ትግሬ ያልሆኑ ሚኒስትሮችን መጥቀስ ነው። አንድ ወይም ሁለት ጀነራሎችን ከሰራዊቱ መጥቀስ፣ አንድ ወይም ሁለት አስተዳዳሪዎችንና ገጠር ያሉ ደርዘን ባላባቶችን መጥቀስ። ነገር ግን ለምሳሌ የብሪታንያ አይነት ኢምፔሪያሊስቶች ከዚህ በበለጠ በእያንዳንዱ ጉዳይ ቅኝ ግዛቶቻቸውን ለመግዛት ከአንድ ብሪታንያዊ የበለጠ ሀብታም በሆኑ የጎሳ መሪዎች ይደገፉ ነበር። እንደ እውነቱ ከሆነ ሁፌት ቦይኝ እና ሴንጎር እኮ የፈረንሳይ ብሔራዊ ሸንጎ አባላት የነበሩ ሲሆን አልፎ ተርፎም ሚኒስትር ነበሩ። ሆኖም ቅንጣት ታክል የፖለቲካ ነፃነት ለሴኔጋላውያንም ሆነ ለአይቮሪኮስታውያን አላጎናጸፏቸውም። በእርግጥ በአማሮችና ተከታይ አጋራቸው በሆኑ ትግሬዎች የተደረገው ኢኮኖሚያዊና የባህል ወረራ የታሪክ አጋጣሚ ብቻ ነው። አማሮች የበላይ የሆኑት በተፈጥሮ ኢምፔሪያሊስትነት የተጠናወታቸው ስለሆኑ አይደለም። እድሉን ቢያገኙ ኦሮሞዎችም ሊያደርጉት ይችሉ ነበር፣ ወላይታዎችም ሊያደርጉት ይችሉ ነበር። ታሪክም ይህንን ሊያደርጉ እንደነበር ይመሰክራል። ነገር ግን ለዚህ ሁኔታ መቀጠል ምክንያት ሊሆን አይገባም። አጣዳፊው ጉዳይ በቃ ብለን ማወጅ አለብን ነው። እናም እውነተኛ ብሔራዊ ሀገር ወይም national state መገንባት አለብን ነው። ብሔራዊ ሀገር ማለት ምን ማለት ነው? ብሔራዊ ሀገር ስንል ሁሉም ብሔረሰቦች በአገር ጉዳይ ላይ በእኩልነት የሚሳተፉበት፣ እያንዳንዱ ብሔረሰብ የራሱን ቋንቋ፣ ሙዚቃና ታሪክ ለመጠበቅና ለማሳደግ እኩል ዕድል የሚያገኝበት ሀገር ማለት ነው። አማራዎች፣ ትግሬዎች፣ ኦሮሞዎች፣ አደሬዎች ወይም ሀረሪዎች፣ ሶማሌዎች፣ ወላይታዎች፣ ጉራጌዎች ወዘተርፈ በእኩል የሚስተናገዱበት ሀገር ማለት ነው። በኢኮኖሚም ሆነ በባህል አንደኛው ብሔር ሌላኛውን ብሔር የማይጫንበት ሀገር ማለት ነው። ታዲያ እንዴት ነው ይህንን አይነት እውነተኛ ዲሞክራሲያዊ ርትዕዊ ሀገር መገንባት የሚቻለው የሚለው ጥያቄ ነው። በወታደራዊ ኃይል ይህንን ማድረግ ይቻላል? በፍጹም። ወታደራዊ መፈንቅለ መንግስት ማለት ከግለሰቦች ለውጥ ያለፈ አይደለም። ምናልባት ካለው ስርዓት የተሻለ ነፃነት ይኖረው ይሆናል። ነገር ግን በመደቦች መካከልም ሆነ በብሔረሰቦች መካከል ያለው ተቃርኖ መፍታት አይችልም። የመንግስቱ ንዋይና የጀነራል ታደሰ ብሩን መፈንቅለ መንግስት ሙከራ ብናነሳ የታየው ምላሽ ማንም የሚረሳው አይመስለኝም። የመንግስቱ መፈንቅለ መንግስት ሙከራ ከፍተኛ ተቀባይነት ነበረው። ምክንያቱም በኢትዮጵያውያን ማለትም በአማሮች የተሞከረ ነዋ። የጀነራል ታደሰ ሲሆን ግን ወዲያውኑ የጎሰኞች አመፅ ተደረገ። ለምን? ኦሮሞ የሆነው ጀነራል ታደሰ ለኦሮሞ የበላይነት እንጂ መፈንቅለ መንግስት ማካሄድ አይችልም ማለት መሆኑ ነው። መፈንቅለ መንግስትን ከማውገዝ ወደ ኋላ አልልም። ነገር ግን የጀነራል ታደሰ መፈንቅለ መንግስት ሙከራ አንድ ወሳኝ ጠቀሜታ ነበረው። ኦሮሞ ወንድሞቻችንና እህቶቻችን ለራሳቸው ክብር እንዲሰጡ አድርጓል። ለራስ ክብር መስጠት ደግሞ ህዝብን መሰረት ያደረገ አብዮት ለማካሄድ ቅድመ ሁኔታ ነው። መፈንቅለ መንግስቱን ሲያናንቁ የነበሩ አብዮተኛ ነን ባይ ተማሪዎች እንኳን ይህን ጠቃሚ ጎን መረዳት አልቻሉ። የአማራ ትግሬ የበላይነት ስሜት ምንነት በዚህ እንኳን መገንዘብ ይቻላል። በዚህ ጉዳይ የመንግስት ፕሮፓጋንዳ ውጤቶች ከመሆን ባለፈ ምንም አለመሆናቸውን አረጋግጠዋል። የኤርትራ ነጻነት ግንባርና የባሌ ትጥቅ ትግል ግባችንን ያሳኩልናል። ግባችንን የሚያሳኩልን አሁን ባሉበት ዓላማም ሆነ አኳኋን አይደለም። እነዚህ ሁለቱ ንቅናቄዎች በጠባያቸው የተለያዩ ናቸው። የኤርትራ ነጻነት ግንባር በአካባቢው ከበርቴ ባለሀብት ወይም ቡርዣ የሚመራ ሲሆን የባሌ ትጥቅ ትግል ደግሞ በአካባቢው ፊውዳሎች የሚመራ ነው። ለእኛ ግብ የሚበጀው ዓለም አቀፋዊ እይታ አልያዙም። ብሔራዊ ጭቆና መኖሩን ማወጃቸው ያለምንም እንከን ትክክል ናቸው። በዚህ ላይ የሚያጋጨን ጉዳይ የለም። ነገር ግን የእነሱ አስተሳሰብ እዛው ላይ ለማቆም ነው። ባለው አገዛዝ መሰረት ላይ ሰፊ መሰረት ያለው ጥቃት ለመፈጸም አልሞከሩም። ባጭሩ እኚህ ንቅናቄዎች በአርሶ አደሮችም ሆነ በሰራተኞች የተመሩ አይደለም። ለሰፊው ሕዝብ የጌታ ለውጥ ከመሆን ያለፈ አይሆኑም ነበር። ለሶሻሊስቶች የሰፊው ሕዝብ ተጠቃሚነት ከምንም በላይ ከሁሉም ነገር ቀዳሚ ጉዳይ ነው። ስለ ጎጃም አመፅ ተመሳሳይ ማለት ይቻላል። አሁን በዚህ አጋጣሚ በዩኒቨርሲቲ ግቢ ውስጥ ምን ያህል የአማራ የበላይነት ቅቡል እንደሆነ ላሳይ። የኤርትራ ነጻነት ግንባርን መደገፍ ኃጢአት ነው። አንዳች እንኳ ጥሩ ነገር ስለ ኤርትራ ነጻነት ግንባር ከተጻፈ በአዲስ አበባ ዩኒቨርሲቲ የተማሪዎች ህብረት University Student Union of Addis Ababa ሆነ በኢትዮጵያ ዩኒቨርሲቲ የተማሪዎች ብሔራዊ ህብረት National Union of Ethiopian University Students ወዲያውኑ ውድቅ ይደረጋል። ነገር ግን የጎጃም ጉዳይ ሲሆን የተለየ ይሆናል። ይህም አብዮተኛ ነን ባዮች ማንነት በተጨባጭ ያሳያል። ልብ በሉ እያልኩ ያለሁት እኚህ ንቅናቄዎች በሙሉ እውነተኛ ብሔርተኛ ሶሻሊስታዊ አገር የመመስረት ግባችንን እውን ለማድረግ የሚችሉ የመጨረሻ መፍትሄዎቻችን አይደሉም። በእኔ በኩል ያለው አገዛዝ እስከተገዳደሩት እስካዳከሙት ድረስና በኋላ በእውነተኛ ሶሻሊስታዊ አብዮት ቁጥጥር ስር ሊውል የሚችል የተቃውሞ አካባቢዎችን እስከፈጠረ ድረስ እደግፈዋለሁ። አሁንም አንድ ነገር ደግሜ ማረጋገጥ እፈልጋለሁ። እነዚህን ንቅናቄዎች የምቃወመው ተገንጣይ ስለሆኑ አይደለም። ተገንጣይነት ያን ያህል ችግር ያለው ጉዳይ አይደለም። እንደ እውነቱ ከሆነ ብሔራዊ ጭቆናን ከሚያካሂድ መንግስት ይልቅ መገንጠል በጣም ይሻላል። ሌኒን እንዳለው ሰዎች መገንጠልን አማራጭ አድርገው የሚወስዱት ብሔራዊ ጭቆናና ብሔራዊ ቅራኔዎች አብሮ መኖርን መራር ሲያደርጉና ኢኮኖሚያዊ ተራክቦ እንዳይኖር ሲያደርጉ ነው። በእንዲህ አይነት ሁኔታ የመደብ ትግሉ ነፃነት የበለጠ በመገንጠል እውን ይሆናል። አሁንም የጥቅምቱን አብዮት የመሩት ቦልሼቪኮች የተገኙበት የደገፉትና የተቀበሉት የ1986ቱ የለንደን ዓለም አቀፍ ሶሻሊስት ጉባኤ የብሔረሰቦችን ጥያቄ አስመልክቶ ያስተላለፈውን አቋም መግለጫ ልጠቅስ እወዳለሁ። ይህ ጉባኤ ሁሉም ብሔሮች ራስን በራስ የማስተዳደር ሙሉ መብትን የሚደግፍ ሲሆን በእያንዳንዱ ሀገር በወታደራዊ፣ ብሔራዊና ሌላ አይነት ፍጹማዊ ጨቋኝ ቀንበር ስር ላሉ ሰራተኞችና አርሶ አደሮች ያለውን አጋርነት ይገልጻል። የመገንጠል ንቅናቄዎች በአርሶ አደሮችና በሰራተኞች መደብ እስከተመራና ያለባቸውን ዓለም አቀፋዊ ግዴታ እስከተቀበሉ ድረስ ድጋፍ መስጠት ብቻ ሳይሆን ወታደራዊ እርዳታም ሊደረግላቸው ይገባል። አንድን ሕዝብ እስክታውቅብኝ ድረስ እየበዘበዝኩህ አብረን እንኑር ማለት ፍጹም ኋላ ቀርነትና ራስ ወዳድነት ነው። በመገንጠል ጉዳይ ብዙ ጊዜ ልናጠፋ አይገባም። ይሁን እንጂ ዋናው ጉዳይ ማለትም መገንጠሉ ተራማጅ ነው ወይስ አድሃሪ ነው የሚለው ነው። ሶሻሊስታዊ ኤርትራና ባሌ በሀገሪቱ ለሚደረግ አብዮት ከፍተኛ ጉልበት መሆንና ለመልሶ ውህደት የሚረዳ የእኩልነትና ዲሞክራሲያዊ መሰረት ሊጥሉ ይችላሉ። ወደ ፍሬ ጉዳያችን ስንመለስ እንዴት ነው ሐቀኛ እኩላዊ ብሔራዊ አገር ወይም ደግሞ egalitarian national state መመስረት የምንችለው የሚለው ነው። መልሱ ግልጽ ነው። ይህ ዓላማ እውን ማድረግ የምንችለው በአመፃና በኃይል ብቻ ነው። ማለትም በአብዮታዊ የትጥቅ ትግል ብቻ ነው። ነገር ግን ከአገዛዙ ሐሳዊ ብሔርተኛ ፕሮፓጋንዳ ራሳችንን ልንጠብቅ ይገባል። አብዮቱ የትም ሊጀመር ይችላል፣ በተራማጅ ኃይሎች ማለትም በአርሶ አደሮችና በሰራተኛው እስከተመራ ድረስ የሁሉንም ብሔረሰቦች ምጣኔ ሀብታዊ፣ ባህላዊ ነፃነት ግምት ውስጥ ባስገባ መልኩ ሰፊውን የኢትዮጵያ ሕዝብ ነፃነት እስካቀዳጀ ድረስ አብዮቱ በመገንጠል ጥያቄ ሊጀምር ይችላል። የእያንዳንዱ አብዮተኛ ኃላፊነት አንድን ንቅናቄ መመዘን ያለበት ተገንጣይ ነው ወይስ አይደለም በሚል ሳይሆን ንቅናቄው ሶሻሊስታዊ ወይስ አድሃሪ ነው በሚል ነው። አንድ ሶሻሊስታዊ ንቅናቄ ተገንጣይ ሆኖ ብቻ አይቀርም። ምክንያቱም የሶሻሊዝም የመጨረሻ ግቡ በራሱ ዓለም አቀፋዊነት ነው። በድጋሚ ሌኒን እንዲህ ይላል፣ ሰፊው ሕዝብ በዕለት ተዕለት ኑሮ የመልክዓ ምድራዊና ምጣኔ ሀብታዊ ትስስርን ዋጋ፣ የትልቅ ገበያና የትልቅ አገርን ፋይዳ በደንብ ጠንቅቆ ያውቃል። ትግሉን ከዚህ አኳያ ስንመለከተው በየትኛውም አቅጣጫ በየአቅጣጫው አጣብቂኝ ውስጥ እየገባ ያለው የኛ አይነት አገዛዝ በአንጻራዊነት መልኩ በአጭር ጊዜ ውስጥ ይገረሰስ ዘንድ ግድ ይለዋል። በተለያዩ ብሔረሰቦች መካከል ያለው ንቃተ ሕሊና የተለያየ ደረጃ ላይ ስለሚገኝ ከፍተኛ የንቃተ ሕሊና ደረጃ ላይ የደረሰ ብሔረሰብ መጀመሪያ ራሱን ነፃ ማውጣትና በመቀጠል ሌሎችን ላልተሸራረፈ ነፃነት የሚያደርጉትን ትግል የመደገፍ መብት ብቻ ሳይሆን ግዴታም ጭምር ነው ያለብን። ይህ በኮሪያ ያለው እውነት አይደለምን? ይህንን እንቅስቃሴ እንደግፋለን። አንደግፍም እንዴ? ታዲያ ጎሰኝነት፣ ተገንጣይነት ወዘተ የሚል ወሬን ምን አመጣው? ውድ ተመልካቾቻችን፣ በብሪጅ ሚዲያ አዘጋጅተን ያቀረብንላችሁ የብሪጅ ልዩ ዝግጅት ፕሮግራማችን ይህንን ይመስል ነበር። መልካም ቀን።